አንድ ወር እናምልክ አሉ። 30 ቀን ደስ አለው። እሺ ሲል እንግዲያው አዋጅ አውጣ አሉት። ምን ላውጣ? ከአንተ በቀር በዚህ አንድ ወር ውስጥ ማንም ሰው ወደ አማልክቶቹ ሲጸልይ ቢገኝ ወደ ተራቡ አንበሶች ጉድጓድ እንዲጣል የሚል አዋጅ አውጣ። አዋጁን ዝም ብለህ እንዳትጽፈው በፋርስና በሜዶን አድርገው በቀለበት አትመው አሉት። እንደማይለወጥ አድርገው አሉት። የሚገርማችሁ እግዚአብሔርም የመለወጥ ፕሮግራም የለውም። እግዚአብሔርም ከሰማይ እለውጣለሁ አይልም። ዝም ነው የሚለው። 90 ደቂቃ እጁ ላይ ነው ያለው። Brother ውጤቱን ያውቀዋል። እኔ እናንተ ነን መሀል ላይ ስንሄድ ግራ የሚገባን፣ መጨረሻውን ያውቀዋል እሱ። ለዛ ነው የማይጨነቀው፣ ቶሎ ቶሎ የማይናገር፣ አድንሃለሁ አድንሃለሁ አድን የማይልህ። ያውቀዋል፣ መጨረሻውን ያውቀዋል። እጁ ላይ ነው ያለው የት እንደምትሄድ። ስሙኝ፣ ሙሉ ጨዋታው እሱ ጋር ነው ያለው። ምንም አይጨነቅ፣ አይጠበብ። ጾም ጸሎት ይዘህ ስትገባ እሺ አይልህ፣ እምቢ አይልህ፣ ዝም ነው የሚልህ። እንዲሁ እኮ የኛ አምላክ አይነት የትም የለም። አንዴ ደግሞ ብቅ ካለ፣ እንደ ዝም ብሎ ብቅ ካለ ሲል የእግዚአብሔር ድምፅ በኃይል ነው ትላለህ እኮ። ጫካ ይገልጣል፣ ምድረ በዳ ኤደን በረሃ ገነት ያደርጋል ትላለህ። እንዲህ ብቅ ብሎ ሲል እስኪመጣስ ያሰቃያል። ታልቃለህ፣ ታልቃለህ። ስጋ ከላይ ላይ ያልቃል፣ በአጥንት ትቆማለህ። ብቅ ሲል ይሞላዋል፣ ችግር የለውም። ስጋ ባዳ ነው እንደምታ ይሄዳል፣ ይመጣል። ኢየሱስ ጌታ ነው። ዳኒ አዋጅ ወጣበት። የማለዳ ጸሎት ጸልዮ አዋጅ ወጣ ቀን ስራ ገባ። ስራ ሲገባ በነጋሪት ጋዜጣ ታተሞ በሚኒስቴር መስሪያ ቤቶች በሙሉ ተበትኗል። ዳኒ እጅም ላይ ደርሷል። ሲያየው ማንም ሰው ከንጉሱ በቀር ወደ ሌላ አማልክቶቹ ሲጸልይ ቢገኝ penalty አለው። ዋ ትጸልይና አይደለም የጸለየ ወደ አንበሳ ጉድጓድ ይጣላል። ምንድነው? ሀ ጸልዮ መሞት፣ ለ ሳይጸልዩ መኖር ነው። በትህትና ጎናቸው ያለው የቱ ይሻልሃል በሉት። መልሱን እዛ ጸሎት ቦታ ነው፣ እዚህ ተውት፣ ጠይቁን ያልኳቸው የሚመልስ መልክ ነው ያላችሁ። ጸልዮ መሞትና ሳይጸልዩ መኖር ነው። ዳኒ ጌታ ረዳው፣ ጸልዮ መሞት አከበበ። ስሙኝ፣ አዋጅ የወጣበትን ነጋሪት ጋዜጣ ይዞ ወደ ቤቱ ሄዳል ለመጸለይ። እኔ አሁን ረስቶት ቢሆን ሳይሰማ ቢሆን አላወቀም ነበር ቢሆን ይመቸኝ ነበር ለአይምሮዬ። አዋጁ እንደወጣ አውቆ የሚል ቃል አለ። አውቆ brother ነፍስ አስይዞ ነው የሚጸልየው። ጉዳዩን እያስፈጸመ እኮ እንዳይመስል እየጸለየ ነው። የ30 ደቂቃ ጸሎት ላለማቆም ነፍስ ያስይዛሉ። የምሳ ሰዓት ጸሎቴን አላቋርጥም ብሎ እኮ ነው። ሰዎቹም ፕሮግራም አድርገው እሱ ነው የሚከታተሉት። አዋጅ ወጣው ለሱ ነው። ሌላው የፈለገውን ያምልክ፣ ጉዳያቸው አይደለም። እዚህም በረከክ ቢውል የሚሰማው የለም፣ የዳኒ ነው የሚሰማው። ስለዚህ ዳኒ ጋ ነው አይናቸው። ገብቶ ሲንበረከክ መስኮቶቹን ወደ ኢየሩሳሌም ከፈተ ይላል። እንደ ወትሮ አይደል? ሰለሞን የጸለየው ጸሎት አለ፣ ትዝ ይላችኋል። ቤተ መቅደሱን ሰርቶ ሲጨርስ ማንም አይሁዳዊ እስራኤላዊ የትም ሆኖ ፊቱን ወደዚያ ዞሮ ቢጸልይ አቤቱ ጸሎቱን ስማ ሲል እግዚአብሔርም በእሳት መለሰለት ይላል። እሰማዋለሁ ነው። ስለዚህ ዳኒ ያንን የሁለተኛ ዜናን መጽሐፍ ያውቃል፣ አንብቧል ማለት ነው። ሁለተኛ ዜናን ከፍቶ መስኮቱን ተንበረከከ፣ ወደ ኢየሩሳሌም ፊቱን አዙሮ ስማ ስለተባለ ይሰማኛል ብሎ ልክ አምላኩን ሲለምንና ሲማጸን ደረሱበት። የ70ው ዓመት ምርኮ መቼ ነው የሚያልቀው እያለ።